አንዳንድ ጊዜ ይኸውላችሁ በልባችን ውስጥ የሰረጹ ክፉ ሀሳቦች አሉ። ለሰይጣን መግቢያ በር የሆኑ በልባችን ሁሌ ያሰረጽናቸው ያስለመድናቸው ክፉ ልማዶች ሊኖሩብን ይችላሉ። እነሱ ሊሆኑ ይችላሉ። ምናልባትም በጸሎት ጊዜ ክፉኛ እየታሰቡ በልባችን ውስጥ እየተንቀለቀሉ ሀሳባችንን ሰብስበን ከእግዚአብሔር ፊት መቆማችንን እያሰብን ኃጢአታችንን እየተናዘዝን እንዳንጸልይ ያደረጉን እነሱ ሊሆኑ ይችላሉ። የዝሙት መንፈስ ከሆነ አሁን ሁልጊዜ እየመጣ የሚረብሽን እና እኛም ጊዜ ሰጠን ስለ ዝሙት እያሰብን፣ እኛም ጊዜ ሰጠን በክፉ ምኞት ውስጥ ተውጠን የምናስተናግደው ከሆነ ያ መንፈስ ያውቀናል ማለት ነው። በደንብ ለምዶናል። ከኛ ሊርቅ አይፈልግም፣ ምንም አይነት የጦር መሳሪያ ብናነሳ ማለት ነው። ምክንያቱም ተኩሰን እንደማንመታውና ጨክነን እንደማንጨክንበት በደንብ ያውቃል። ለዚህ ነው አየው የማይሸሽልህ የማይርቅልህ። ለዚህ ነው አይደነግጥልህም ሁላ። እየተቆጣው እኮ የማይደነግጥ ልጅ አለ አይደል እንዴ? ለምን? ቀልድ አስለምደኸዋል ማለት ነው። ከቁም ነገር ይልቅ ወደ ዋዛ ወደ ፈዛዛ እየገባህ አስለምደኸዋል ማለት ነው። ስለዚህ ምን ማድረግ አለብን? እኛ ራሳችን በሰይጣን ላይ የምንወስደው እርምጃ በማማተብ ላይ ብቻ የተመሰረተ ሳይሆን በልባችን ቁርጥ የሆነ ሀሳብ ሊኖረን ይገባል። ለሰይጣን ፊት አትስጡት። ለሰይጣን ቀልድ አታስለምዱት። ጊዜ ሰጥታችሁ አታባብሉት። በልባችሁ ውስጥ ጊዜ ሰጥታችሁ አታቆዩት። ክፉ ምኞታችሁን፣ ክፉ ሀሳባችሁን ወዲያውኑ እንደታሰባችሁ ወጥቶ እንዲወድቅ ጊዜ ሳይሰጥ ማለት ነው እንዲወጣ ማድረግ ይገባል። ቶሎ የታከሙት በሽታና የዘገየ በሽታ እንዴት እንደሚወገድ ታውቃላችኋል። በጣም አስቸጋሪ ነው የዘገየ በሽታ። ለዚህ ነው ሳይውል ሳያድር ቶሎ ወደ ምን ሂዱ ይባላል፣ ወደ ሐኪም እንድንሄድ ይመከራል ማለት ነው። የዋለ ያደረ ዝናብ በጣም ከባድ ነው። ምድርን እጥብ ነው የሚያደርጋት። የዋለ ያደረ በሽታም ልክ እንደዚያ ነው። ሰውነታችንን ድቅቅ ነው የሚያደርገው። ክፉ ምኞትም ክፉ ሀሳብም በልባችን ውስጥ በዘገየ ቁጥር ምን ያደርገናል ማለት ነው? ልባችንን ለብዙ ጊዜ ይጠናወተዋል እና ብናማትብ ምን ብንል ቶሎ መፍትሄ ላናገኝ እንችላለን ማለት ነው። እንደዚህ ፊት የሰጠናቸው ያለማመድናቸው አጋንንት አሉ ማለት ነው። ያለማመድናቸው አጋንንት አሉ ማለት ነው። ስለዚህ ወገኖች እንደው በመጀመሪያ ለሰይጣን ፊት መስጠትን ማቆም አለብን። ለሰይጣን ጊዜ መስጠትንም ልክ እንደዛው። አንዳንድ ሰዎች በጣም ረጅም ጊዜ ወስደው ነው ክፉ ምኞታቸው በደንብ የሚያደቁት የሚሰልቁት፣ እንደው በቃ አያድርጉት እንጂ የማድረግ ያክል ኃጢአት እየጣፈጣቸው የሚያስቡት ሰዎች አሉ። የሚመኙ ክፉ ምኞት ውስጥ በጣም የሚዘገዩ ሰዎች አሉና ከዛ መውጣት ያስፈልጋል። ለዚህ ነው ጸሎትም እየጸለይን እያማተብንም ቅዳሴ ቦታም ቁመን መስዋዕቱ የሚሰዋበት ስፍራ ላይ መላእክት እልፍ አእላፍ መላእክት የሚወርዱበት ጊዜ ላይ መንፈስ ቅዱስ ከሰማይ ሰማያት የሚወርድበት ጊዜም ላይ ሆነን የማይረቅልን ክፉ ምኞት ክፉ ሀሳብ አለ ማለት ነው። ለምን? አስለምደነዋል፣ ጊዜ ሰጥተነዋል እና ተዋህዶን ተላምዶን ስላለ ነው። አንዱ ችግር እሱ ነው እና እሱን ችግር በደንብ አጥንተን ከወዲሁ ማድረቅ ይኖርብናል ማለት ነው። አንዱ ነገር እሱ ነው። ይኸውላችሁ ቤታችሁ ውስጥ ጎርፍ እየገባ ካስቸገራችሁ ቀዳዳውን መድፈን ነው እንጂ ጎርፉን በየቀኑ መጥረግ አይደለም መፍትሄው። እሱ ብቻውን መፍትሄ ሊሆን አይችልም። ቀዳዳውን ከደፈናችሁ በኋላ ግን ቤት ውስጥ ያለውን ጎርፍ ብትጠርጉት ቤቱ ምን ይሆናል? መድረቅ ይጀምራል ማለት ነው። ከውጭ ያለውም አይገባም፣ ውስጥ ያለው ወጥቶ ያልቃል ማለት ነው። ክፉ ሀሳብ አሁን እንዲህ እንደገዛ የሚቀር እንዳይመስላችሁ፣ ተስፋ እንዳትቆርጡ። ይኸውላችሁ አሁን ይሄ የሰይጣን አሰራር በእኛ ዘንድ ያለው አሰራር በጠቅላላ ተበጥሶ የሚወድቅበት ጊዜ አለው። በቃ ምንም ጥርጥር የለውም። በየቀኑ የሸረሪት ድር የሚያደራብን ከሆነ ፈልገን ሸረሪቷን ማጥፋት ይጠበቅብናል። ምክንያቱም አሁን ጠርገነው መልሰን ደግሞ ስንገባ ወጥተን ስንመለስ እንደገና ተክቶ የሚቆየን ከሆነ እሱ ደግሞ ሌላ ችግር ነው ማለት ነው። ስለዚህ በደንብ ሸረሪቷ ላይ ስራ መስራት ያስፈልጋል። ቋሚ ለውጥ ለማምጣት ነው እንደዛ ምላችሁ እና ክፉ ልምምዶችን በደንብ እያራቅናቸው እየወጣን ከዛ ይልቁንም መንፈሳዊ ፍላጎትን ማነሳሳት፣ መንፈሳዊ መሻትን፣ ይሄ ምኞት አይደል? አሁን መንፈሳዊ ምኞትም እኮ አለ። የእግዚአብሔር መንግስት ስትመጣ ማየት፣ በእግዚአብሔር መንግስት መቅናት፣ የእግዚአብሔር መንግስት በወረሱ ጻድቃን መቅናት፣ የእነሱን ታሪክ መመልከት፣ እንደዚህ ብናደርግ በእርግጠኝነት ሀሳባችን እየተለወጠ ልባችንም እየተለወጠ መሄዳችን ምንም ጥርጥር የለውም እና እኔ እሱ ላይ ትኩረት ማድረግ ይኖርብናል መጀመሪያ ነው። ከዛ።